ፍራሼ ነው። ያ የሶፋ ፍራሽ ነው። ከሶፋ ላይ ነው ያመጣሁት የወሰድኩት። ከሶፋ ላይ አውልቄ ነው እንትን ያልኩት። ሶፋውን መሸከም ስላልቻልኩ ከሶፋው ላይ ነው አውልቄ እንትን ያልኩት እና እንዳይቆረቁረኝ እንደዚህ ነው የምተኛው ማለት ነው። ይህን ይመስላል። High school እንደጨረስኩ already DV ደርሶኛል።
DV ነው የደረሰ?
አዎ፣ DV ነበር።
በ DV ነው የመጣው? እሺ።
High school ላይ በቃ ልክ ገና high school እንትን ውጤት እየጠበቅኩኝ እንዳለ DV መጣልኝ already ማለት ነው። Brother ስንት ጊዜ ነው የሞከሩት ማለት ነው። ታላቆቼ ስንት ጊዜ ነው የሞከሩት። እነሱ ናቸው ራሱ የሞሉልኝ ራሱ። እና በቃ ሞክር አሉኝ። እኔ ታስቤው ማለት ነበር። ብዙ cousin ኦች፣ ዘመዶቼ፣ ምኖቼ ብዙ በየአመቱ ነበር አያመልጣቸውም። አንዴ ሞከርኩት ገና high school እንደጨረስኩ አንዴ ወጣልኝ፣ በአንዴ ወጣልኝ።
እንዴት አገኘው ስትመጣ አሜሪካ? እዛው ላይ የቻልከው የጠበቅከው ነገር ነበር ስትመጣ?
ትንሽ hard ነው። ሁለት ስራ ሰራ ነው። Full time፣ አንድ part time።
Mother ን የማገዝ ነገር ነበር?
አዎ፣ አግዛት ነበር እዛ ሆኜ። አዎ፣ እዛ ሆኜ በደንብ take care አደርጋት ነበር።
ለስንት ዓመት ሰራ? አሁን ከመጣ ጀምሮ ለስንት ዓመት ሰራ? አሁን ወደ ጎዳና ከመውጣቱ በፊት ማለት ነው።
እስከ 2000 ድረስ ሰርቻለሁ።
አሁን በዚህ ሁኔታ ላይ እንዳለ ቤተሰቦች ያውቃሉ?
አሁን በቅርብ ነው የነገርኳቸው።
ኢትዮጵያ?
አዎ፣ ብዙ አልደውልላቸውም ነበር። አሁን በዚህ ሳምንት ነው፣ ከ2 ሳምንት በፊት ነው shelter እንዳለው ከ2 ወር ከ3 ወር በፊት ነግሬያት ነበር።
ላለፉት
ውጭ እንዳለው ደግሞ ውጭ ነኝ ያልኳትን በድፍረት የነገርኳት አሁን በዚህ ሳምንት ነው፣ በ2 ሳምንት እሷም shelter እንዳልማድር ነበረ እንትን ያለችው።
ምን ይሉ ነበር? Shelter እንዳለ ሲያውቁ ምን ይሉ ነበር? እንግዲህ ላለፉት 5 ዓመታት ምንም እርዳታ አላደረግላቸውም፣ አልጠፋም የት እንዳለም።
አዎ፣ በቃ አንዳንዴ ነው በኢሜል እንትን የምላቸው አለው እንዴት ነው ምናምን የምለው። በመሀል በጣም ጠፍቼ ነበረ። የሆነ ሰዓት ላይ መንግስት ሲሰጠኝ እንትኑ ጊዜ stimulus
Check፣
አዎ፣ check stimulus ሶስት ጊዜ ሰጥተውኛል። 2020 ላይ stimulus ሰጥተውኛል።
ያ ኮቪድ ጊዜ ማለት ነው።
ኮቪድ ጊዜ ያኔ ግማሹን ለራሴ ግማሹን ለእሷ ነበር የላኩላት ማለት ነው። ከዛ በኋላ በሆነ ምክንያት አቆሙት። እንትኑን ቀየሩት። እንትኑን ቀየሩት። በወር በወር አረጉት መሰለኝ ቀየሩት። እንትኑን ያኔ ላኩላት። ከዛ በኋላ በፊት ያኔ ጥሩ ገንዘብ የሚይዝ ነበረ፣ ልኬላት ነበር ማለት ነው። ይሄ ነገር ውስጥ እንደምገባ happen እንደሚያደርግ ታይቶኝ ነው መሰለኝ እስቲ case ብዬ ዝም ብዬ የተወሰነ ብር ልኬላት ነበረ ማለት ነው። የተወሰነ እና እሱም እንትን ማለቴ እንደውም እንኳንም እንደዛ እንኳን ቀድሜ ላኩላት አልኩኝ እንደውም።